ሰላም ጤና ይስጥልኝ የቻናሌ ታዳሚዎች፣ ተፈራ ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like እና share በማድረግ ለሌሎች እንዲደርስ እንድታደርጉ እጠይቃችኋለሁ። ዛሬ ለማስተላለፍ የፈለግኩት በ presentation ኦቻችን ላይ cursor highlighter እንዴት መጠቀም እንደምንችል እናያለን። Cursor highlighter የምንለው አንደኛው ይሄኛው ነው። ሌላኛው ደግሞ picture cursor የምንለው ይሄንን፣ ሌላኛው cursor focus የምንለው ለምሳሌ particular area ላይ focus ለማድረግ ስንፈልግ ወይም ጽሁፎችን focus አድርገን ለማሳየት ስንፈልግ እንዲህ አይነቱን እንጠቀማለን። በዛሬ ላይ ሶስቱንም ለማየት እንሞክራለን። በአገራችን በብዙ ስልጠና ወይም የ lecture presentation ኦች ላይ የተመልካቾችን ትኩረት ለመሳብ በአብዛኛው እጅ ወይም ብትር ነው የምንጠቀመው። ዛሬ ማቀርብላችሁ ይህንን ችግር ይፈታል ብዬ አምናለሁ። ተከታተሉኝ። አሁን ወደ ርዕሰ ጉዳያችን እገባለሁ። መጀመሪያው በዚህኛው address web browser ን እንከፍታለን። ከታች description ላይ አስቀምጣለሁ። ቀጥታ click በማድረግ መክፈት ይቻላል ማለት ነው። ከዛ ሶስተኛ ላይ ያለውን ወደ ታች drag በማድረግ cursor highlighter version 2.2 የሚለው ላይ www.autohotkey.com የምትላለች። መጀመሪያ እሷን download አድርገን install እናደርጋለን ማለት ነው። እችን አንዴ click እናደርጋለን። ይሄኛው link ይመጣል። ልክ AutoHotkey የሚለውን click ስታደርጉ ይሄኛው ይመጣል። By the way ይሄንንም description ላይ አስቀምጣለሁ። ቀጥታ click ማድረግ ነው። ከዛ በኋላ ይሄኛው option ይመጣል። Download የሚለውን click ታደርጋላችሁ። ከዛ እነዚህ ሶስት ኦፕሽኖች ይመጣሉ። Download current version የሚል አለ። እሷን አንዴ click ታደርጋላችሁ። ይሄው download አድርጓል ማለት ነው። ይሄንን download አድርጓል። ከዛ show in folder የሚል click አድርገን ካለበት install እናደርጋለን ማለት ነው። አሁን እዚህ ጋር እናገኛለን። ስለዚህ ይሄንን install እናደርጋለን። ሁለተኛው option ያንን እኔ already install ስላደረኩኝ እሷን click አላደርግም። እናንተ ግን install ታደርጋላችሁ። በመቀጠል ታች ያለውን download the .ahk script የሚለውን version 2.2 cursor highlighter አንዴ click እናደርጋለን። ይሄኛውም ከ Google Drive download ለማድረግ ነው አለ። ዝም ብላችሁ download የሚለውን አንዴ click ታደርጋላችሁ። Download አድርጎልናል ማለት ነው። ከዛ በኋላ ፋይል ያለበት ጋር በመሄድ አሁን እዚህ download list ውስጥ ነው ያለው። ይሄንን double click እናደርጋለን። Double click ስናደርግ yes or no የሚል option ይመጣል። እኔ already install ስላደረኩኝ ያኛው option አልመጣም። Yes የሚለውን ነው click የምታደርጉት። ከዛ በኋላ ወደ task bar ነው የምናልፈው። Task bar ላይ ይሄኛው ምልክት ይመጣል ማለት ነው። እችኛዋ ምልክት የዚህ የ cursor highlighter ነው የሚያሳየው። አጠቃቀሙ ምን እንደሚመስል ለማየት እንሞክራለን። አጠቃቀሙን ለመክፈት መጀመሪያ በዚህ point ላይ ይሄኛው pointer አለች። ከዛ ራሱ ላይ right click በማድረግ right click እናደርጋለን። እዚህ ላይ ይሄኛው option ይመጣል ማለት ነው። አሁን እነዚህ ኦፕሽኖች የየራሳቸው function አላቸው። Exit cursor highlighter የሚል አለ። ሙሉ በሙሉ ለማጥፋት ይሄንን click እናደርጋለን። Setting ኦቹን ለማስተካከል setting የሚለውን click እናደርጋለን። Switch to picture cursor የሚል አለ። ይሄኛውን click ስናደርግ ወደዚህ ይቀየራል ማለት ነው። ወደዚህ ወደ እስክሪብቶ በሚመስል highlighter ይቀየራል። ሌላኛው ደግሞ እንደዚህ አድርገን switch to cursor focus የሚል አለ። Cursor focus የሚለውን click ስናደርግ እንደዚህ በ highlighter mode ወይም በ focus mode ይቀየራል። ያም ማለት የተወሰነ particular area ላይ concentrate አድርገን presentation ኦቻችን ላይ ለማሳየት ስንፈልግ እችኛዋን cursor focus የሚለውን እንጠቀማለን ማለት ነው። አሁን ቀጥታ ወደ setting ኡ እንገባለን። እዚህ ላይ general setting ላይ ሶስት ኦፕሽኖች አሉ። የመጀመሪያው color highlighter የሚል ነው። አሁን እየተጠቀምኩ ያለሁትን የሚያሳይ ነው። Color highlighter አሁን እየተጠቀምኩ ያለሁትን ያሳያል። ያ ማለት ይሄንን color ኡን ነው የሚገልጸው። Picture fill የሚለው ደግሞ ይሄኛውን ነው የሚያሳየው። ወደዚህ ለመቀየር ስንፈልግ picture fill የሚለውን አንዴ click አድርገን ወደዚህ እንቀይራለን። Focus የምንለው ደግሞ ቅድም ያሳየኋችሁ ወደዚህ ለመቀየር ስንፈልግ particular area ላይ focus አድርገን ጽሁፎችን ለማየት ስንፈልግ ይሄኛውን click እናደርጋለን። አሁን ቀጥታ color highlighter set አድርጌ presentation ን መስራት እችላለሁ። ካልሆነ ደግሞ ከነዚህ ከሶስቱ አማራጭ አንደኛውን በመጠቀም መቀጠል ይቻላል ማለት ነው። Highlight setting በሚለው ላይ adjust the size and opacity of the highlighter የሚል ነገር አለ። ማለትም የዚህኛውን size መቀነስ መጨመር ይቻላል። አሁን ያለው 125 በ125 ነው። ማለትም width እና height 125 በ125 ነው። Almost circular ነው። የፈለግነውን oval shape መፍጠር እንችላለን። ለምሳሌ ለመጨመር ስፈልግ ይሄንን 400 አርጌ oval shape ማምጣት እችላለሁ ማለት ነው። Circular እንዲሆን ከፈለኩ size ኡን ተመሳሳይ አደርጋለሁ፣ 400 በ400። ቅድም ከነበረው size ኡን መጨመር ተችሏል ማለት ነው። Size እንዴት እንደሚጨመር ነው ይሄኛው የሚያሳየው። Width እና height መቀነስም ካለብን 50 50 ብናረገው፣ 50 50 አድርገነው እንደዚህ መቀነስ እንችላለን ማለት ነው። ለጊዜው በ125 በ125 set ብናረገው እኔ ይሄኛውን 125 በ125ቱን ወደዋለሁ። ሁለተኛው opacity የሚል ነገር አለ። Opacity ማለት ይሄኛው ምን ያህል transparent ነው የሚለውን ነው የሚገልጸው። ለምሳሌ 255 በምናረግበት ጊዜ ሙሉ በሙሉ ጽሁፎችን አያሳይም ማለት ነው። ዜሮ በሚሆንበት ጊዜ ደግሞ ሙሉ በሙሉ transparent ነው። ይሄኛው highlighter ኡን ማየት አንችልም። ስለዚህ እኛ set ስናደርግ በእነዚህ ቁጥሮች መካከል ለኛ በሚመች order ማስተካከል አለብን ማለት ነው። አሁን ያለው ይሄኛው የሚያሳየን 100 ላይ ነው set የተደረገው opacity ው። ለምሳሌ ይሄንን 50 ላይ ባደርግ እንደዚህ transparent እየሆነ ይመጣል። ዜሮ ላይ ቢሆን ደግሞ ይሄኛው ዜሮ ላይ ሲሆን ሙሉ በሙሉ ይጠፋል ማለት ነው። ሙሉ በሙሉ ይጠፋል። ነገር ግን 255 ላይ ሲሆን ጽሁፍ ሙሉ በሙሉ አያሳይም። ይሄ cursor highlighter ኡ ባረፈበት ሙሉ በሙሉ ይጋርዳል ወይም ይሸፍናል ማለት ነው። ነገር ግን እኛ በ0 እና በ255 መካከል ለእኛ ይመቻል ብለን የምናስበውን ማስቀመጥ ይኖርብናል። አሁን ይሄ 100 ላይ ነው set የተደረገው። በዚሁ እንቀጥል። ሌላኛው Choose the highlighter color የሚል አለ። ይሄኛውን click ስናደርግ ይሄኛው option ይመጣል። የፈለግነውን color መምረጥ እንችላለን ማለት ነው። ከዚህ ውስጥ ቀይ እንዲሆን ከፈለግን ቀይዋን ነክተን OK ስንል ቀይ ይሆናል። Cursor highlighter ኣችን ቀይ ይሆናል። ከዚህ ውስጥ ደግሞ ሌላኛው ቢጫ እንዲሆን ከፈለግን ቢጫውን click አድርገን OK ስንል እንደዚህ ቢጫ ይሆናል ማለት ነው። በአጭሩ ከዚህ ውስጥ የፈለግነውን ለኛ ይመቻል ብለን የምናስበውን color መምረጥ እንችላለን ማለት ነው። እኔው በመጀመሪያው እቀጥላለሁ። ሌላኛው setting highlight left click የሚል አለ። እዚህኛው ላይ ሶስት አማራጮች አሉ። የመጀመሪያ የሚያሳየው do nothing when you left click የሚል ነገር አለ። Left click ስናደርግ ምንም ሌላ ነገር እንዳይፈጥር ማድረግ ይቻላል ማለት ነው። አሁን ያለው left click አድርጌ ምንም የቀየረ ነገር የለም። ነገር ግን ሁለተኛውን አማራጭ ስንከተል፣ ሁለተኛውን click ስናደርግ hide the highlight or picture when you left click የሚል ነገር አለ። Left click ሳደርግ ሙሉ በሙሉ ያጠፋል ማለት ነው። Highlighter ኡን hide ያደርጋል። ሶስተኛው option የሚያሳየው ደግሞ show a different highlight when you left click የሚል አለ። ይሄንን left click ሳደርግ ሌላኛው እንትን አመጣ ማለት ነው። ሌላኛው highlighter። ስለዚህ መጀመሪያ የነበረው ይሄ ነው። Left click ሳደርግ ደግሞ ይሄኛው ይመጣል። የዚህንም size እና width እና height set ማድረግ እንችላለን። Opacity level ኡንም set እናደርጋለን። ስለዚህ left click አድርገን የተለያየ የ cursor ቀለማትና size እንዲኖር ማድረግ እንችላለን። ይሄ እንትኑም ተመሳሳይ ነው። Highlight right click፣ የ mouse ኡን right click በመጠቀም አሁን ያሳየኋችሁን set በማድረግ መጠቀም እንችላለን ማለት ነው። Picture setting የሚል አለ። እዚህ ላይ የተለያዩ እንትኖች አሉ። Anyway በዚህ order እያያችሁ ማስተካከል ትችላላችሁ ማለት ነው። ሌላኛው ለማሳየት የፈለግኩት እዚህ ላይ hot keys የሚል ነገር አለ። ማለትም የ keyboard ኡን ፊደላትን በመጠቀም start እና stop ለማድረግ setting ኡን ማስተካከል እንችላለን። ለምሳሌ Alt and እችኛው car የሚለዋን set ባደርግ በእነዚህ key ዎች በመጠቀም ይህንን cursor highlighter ኡን ማስነሳት እና ማጥፋት እንችላለን ማለት ነው። እንግዲህ ዛሬ ለማሳየት የፈለግኩት ብዙዎቻችን present በምናደርግበት ጊዜ እንቸገራለን ብዬ አስባለሁ። ነገር ግን ሌላ laser pointer ን ሳንጠቀም ወይም cost ሳናወጣ በቀላሉ ይችን software install በማድረግ presentation ኦቻችን ለተመልካቾቻችን በሚያምር መንገድ present ለማድረግ ይጠቅመናል ብዬ አስባለሁ። ሳምንት በሌላ ፕሮግራም እስከምንገናኝ ደህና ሁኑ።